ሰላም ጤና ይስጥልኝ ውድና የተከበራችሁ ተመልካቾቼ እንደምን አላችሁ? ዛሬ ደግሞ ይዤላችሁ የመጣሁት ይሄንን የመሰለ የቦዘና ሽሮ አሰራር ነው። እስከ መጨረሻው ተከታተሉኝ፣ እንደምትወዱት ተስፋ አደርጋለሁ። በጣም ልዩ አሰራር ነው የማሳያችሁ። እንግዲህ የራሴን እንዴት እንደምሰራ ላካፍላችሁ ብዬ ነው። ወደ አሰራሩ እንሄዳለን። እዚህ ጋር ያዘጋጀሁት ግብአት አለኝ ለመስሪያ የሚሆን በርበሬ፣ ደቆ የተከተፈ ቀይ ሽንኩርት፣ ቲማቲም የተፈጨ፣ የተነጠረ ለጋ ቅቤ፣ አነስ አነስ ብሎ የተከተፈ ስጋ፣ ነጭ ሽንኩርት፣ የተፈጨ ነጭ ሽንኩርት በደንብ የተፈጨ፣ እርጥብ የበሶ ብላ ፍሬ፣ ምጥን ሽሮ፣ ይኸው ምጥን ሽሮ። በእነዚህ እንግዲህ በጣም አሪፍ የሆነ የቦዘና ሽሮ አሰራር እናሳያችኋለሁ። የራሴን አካፍላችኋለሁ ማለት ነው። እኔ እንዴት እንደምሰራ ሁሉም የተለያየ ሊሆን ይችላል፣ ግን እኔ እንዴት አድርጌ እንደምሰራ አሳያችኋለሁ ማለት ነው። እስከ መጨረሻው ተከታተሉኝ። በመጀመሪያ እዚህ ጋር ድስቴን እጥድና እንግዲህ ወደ አሰራሩ ስንሄድ ሽንኩርቱን የሚበቃኝን ያህል ሽንኩርት እጠቀማለሁ። ልሰራው ያሰብኩትን ያህል ማለት ነው። በዛ አድርጋችሁ የምትሰሩ ከሆነ በዛ ማድረግ ነው። አነስ አድርጋችሁ ከሆነም ያው ሁሉንም መጠን መጠን አድርገን እንሰራለን። ከዛ ቀይ ሽንኩርቱን በደንብ ብንፈጨው በኋላ መጨረሻው ላይ ቀይ ሽንኩርቱ ፍጥጥ ብሎ እንዳይወጣ ብንፈጨው ቆንጆ ነው ብዬ አስባለሁ። ካልሆነ ድቅቅ አድርገን መክተፍም ያው ነው የሚሆነው። ከዚያ በኋላ በራሱ ውሃ ትንሽ እንዲበስል ከደን አድርገን ካቆየነው በኋላ እንከፍትና ትንሽ እንደዚህ ማሰል ማሰል እናደርገዋለን። በዚህ መልኩ ሽንኩርቱን የራሱ ውሃ ከመጠጠ በኋላ ዘይት እጨምራለሁ። ዘይት ያው አነስ አድርገን ነው የምንጠቀመው፣ ምክንያቱም መጨረሻ ላይ ቅቤ ጨምራለሁ። ስለዚህ ዘይቷንም ትንሽ መጠን አድርገን እንሰራለን ማለት ነው። ከዛ እንደዚህ በደንብ አድርጌ አቁላለዋለሁ። በዚህ መልኩ ቀይ ሽንኩርቱን ካቁላላሁት በኋላ የፈጨሁትን ነጭ ሽንኩርት እጨምርና ደግሞ ትንሽ ጠበስ ጠበስ አደርገዋለሁ። ነጭ ሽንኩርትም ያው መጥናችሁ ትጨምራላችሁ። እኔ በኋላ ስጋው ላይም ስለምጨምር ትንሽ። በመቀጠል አንድ ላይ እንደዚህ ከቀይ ሽንኩርቱ ጋር እንጠብሰዋለን። በዚህ መልኩ ቀይ ሽንኩርቱንና ነጭ ሽንኩርቱን ከጠበስን በኋላ ትንሽ በርበሬ ጨምራለሁ። የምትፈልጉትን ያህል፣ እኔ የምፈልገውን ያህል መጥኜ ጨምራለሁ። ይበቃኛል ብዬ ያሰብኩትን በርበሬ ጨምርና እሳቱን ቀንሼ በደንብ አድርጌ አቁላለዋለሁ። ትንሽ ውሃ እየጨመርኩ እንዳይቃጠልብን ተጠንቅቀን በርበሬውን በደንብ እናበስላለን። ቁሌቱ ላይ የሚጣፍጠው በርበሬ ቁሌቱ ላይ ሲበስል ነው ማለት ነው። ስለዚህ ከጎን ውሃ ትጥዱና አነስ አነስ ያለ ውሃ ትንሽ ጠብ እያደረግን ስሩ እንዳይዝብንና እንዳይቃጠል ቆንጆ አድርገን በርበሬውን በዚህ መልኩ እንጠብሰዋለን ወይም እናበስለዋለን ማለት ነው። ቆንጆ የሆነ የቁሌት ሽታ ያመጣል ሲጠበስ። እንደዚህ ትንሽ ውሃ ጠብ እያደረግን ስሩ ሲይዝ ከዛ እሳቱንም አነስ አድርገን ብናበስለው የበርበሬው ጣዕም በጣም ቆንጆ ነው የሚሆነው። በመቀጠል እንደዚህ ጠብሼዋለሁ፣ በደንብ አብስዬዋለሁ በርበሬውን። ከዛ የፈጨሁትን ቲማቲም ጨምራለሁ። ሁሉንም አልጨምረውም፣ ትንሽ መጥኜ ማለት ነው። ይበቃናል ብላችሁ ያሰባችሁትን ትጨምሩና ከዚያ አንድ ላይ ከበርበሬው ጋር ደግሞ ትንሽ እናበስለዋለን።
ትንሽ ከድኜ አብስዬው መለሳለሁ። ይኸው እንደምትመለከቱት በጣም ቆንጆ ሆኖ እየበሰለልኝ ነው ቲማቲም እና በርበሬው። እሳቱን ቀንሰን ብናበስለው ቆንጆ የሆነ በቃ ረጋ ብሎ ይበስልልናል ማለት ነው። እንደዚህ ሁሉን ነገር ከጨረስኩ በኋላ ሽሮ ጨምራለሁ። ቁሌቱን ከጨረስኩ ሽሮውን ጨምርና አንድ ላይ ደግሞ ትንሽ ፈርፈር አድርጌ ከሽሮ ጋር ደግሞ ትንሽ ቁሌቱ ላይ አበስለዋለሁ ሽሮውን። ከፈለጋችሁ ውሃውን ትጨምሩና እናንተ መጨረሻ ላይ ሽሮውን መጨመር ትችላላችሁ። እኔ ግን ለዛሬ አሰራሬ በዚህ መልኩ ነው ማለት ነው። ከዚያ እንደዚህ ትንሽ አቆየዋለሁ። እሳቱን ቀንሼ እንደዚህ እያፈረፈርኩ በደንብ እንዲበስል። በመቀጠል ውሃ አነስ አድርገን ነው የምንጨምረው። በደንብ እንዳይጓጉልብን ቀስ ብለን እያስተካከልን እንደዚህ ትንሽ ውሃ ጨመር ቀጠን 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 እያደረግን እንሄዳለን ማለት ነው። ሽሮ እንዳይጓጉል ቆንጆ ሆኖ እንዲበስል እና ጥሩ ጣዕም እንዲኖረው ውሃውን ትንሽ ጨመር ጨመር እያደረግን እንደምትመለከቱት በዚህ መልኩ ትንሽ እያቀጠንኩ ውሃ እየጨመርኩ እሄድና እጃችንን ሳናሳርፍ በደንብ አድርገን እንደዚህ እናበስላለን ማለት ነው። ሽሮአችንን እኔ በደንብ እስኪስተካከልልኝ ድረስ ተመልሼ እመጣለሁ። ይኸው በዚህ መልኩ እንግዲህ ይበቃዋል። ውሃም ከዚህ በኋላ አልጨምርም። የፈላ ውሃ ነበር እየጨመርኩ እንትን ያልኩት። ከዚያ በኋላ ማብሰል ነው። ሽሮውን በደንብ እንዲበስልልን ለስለስ ባለ እሳት እናቆየዋለን። እስከዚያ ስጋውን ትንሽ ጠበስ ጠበስ አደርገዋለሁ በነጭ ሽንኩርት። ነጭ ሽንኩርቱን ምንም አልጨመርኩም እንደምትመለከቱት ዝም ብዬ መጥበሻው ላይ አርጌ ትንሽ ገልበጥ ጠበስ ጠበስ ካደረኩት በኋላ ነጭ ሽንኩርቱን ስጋውን እጨምራለሁ። ስጋውን አነሳ አነሳ አድርገን ልክ የሚጎረስ አይነት አድርገን ብንከትፈው ቆንጆ ነው። ከዚያ ስጋውን ጨምርና ትንሽ በዚያ ላይ ደግሞ መጥበሻው ገረር ቢል ስጋው ውሃ አያወጣብንም ማለት ነው። የራሱን ውሃ አይተፋም። ስለዚህ ድስትም ይሁን ምንም ይሁን ጋል ብሎ እሱ ላይ አድርገን እንደዚህ ቶሎ ቶሎ እጃችን ሳናሳርፍ ገልበጥ ገልበጥ እናደርገዋለን ማለት ነው ስጋውን። እዚህ ላይ ስሩ የሚይዝብን ከሆነ ትንሽ ዘይት ጠብ ማድረግ ይቻላል። እኔ ግን ለአሁኑ አላረኩም ማለት ነው። ትንሽ ዘይት ጠብ ብናደርግበት እንደውም ጣዕም ይሰጠዋል። ከዚያ እንደዚህ በደንብ አድርገን ስጋችንን እንጠብስና ሽሮዬ እዛ እየበሰለች ነው። በደንብ መብሰል ስላለበት ሽሮ ሲበስል ነው አይደለ እየጣፈጠ የሚሄደው። ስለዚህ ሽሮ እየበሰለ ነው። እዚህ ጋር ስጋዬን እየጠበስኩ ነው። እንደዚሁ መጨመር ትችላላችሁ። በዚህ መልኩ ስጋውን ጠብሼ ከጨረስኩ በኋላ ያዘጋጀው ይኸው ሽሮ እንደዚህ እንደምትመለከቱት ሽሮ ላይ ጨምረዋለሁ። ከዚያ አንድ ላይ በደንብ አድርጌ አቀላቅለዋለሁ ማለት ነው። በጣም አሪፍ ነው። እንደምትወዱት ደግሞ ተስፋ አለኝ። Subscribe እና like ማድረጋችሁን ደግሞ አትርሱ። አበረታቱኝ። እንደዚህ አድርገን በደንብ አማስለን እንከድንና ትንሽ ቆይቼ ደግሞ ተመልሼ እመጣለሁ። ይኸው በዚህ መልኩ እንግዲህ ሽሮአችን እየደረሰ ነው። በጣም ቆንጆ ሆኖ እየበሰለልኝ ነው። መብሰሉን ትንሽ ያው እየቀመስን ስጋው ከበሰለ ማውጣት ነው ማለት ነው።
እንደዚህ በደንብ ትክትክ ካለልን በኋላ ቅቤ ጨምራለሁ። በመጨረሻ ቅቤ ጨምራለሁ እና አንድ ላይ ደግሞ ትንሽ ቅቤውን ጨምሬ ትንሽ አቆየዋለሁ። ወፈር ሲል እኔ ወፈር ያለ ስለፈለኩ ትንሽ ወፈር ሲልልን በጣም አሪፍ ነው የሚሆነው። ቀጭን ለምትፈልጉ እንደ ፍላጎታችሁ ማለት ነው። በመጨረሻ ጨው ጨምራለሁ። እንደዚህ በዚህ መልኩ ደርሶልኛል። በጣም አሪፍ የሚያምር የቦዘና ሽሮ ሆኖ እንደዚህ ደርሶልኛል ማለት ነው። በመቀጠል ወደ ድስት ውስጥ ገለብጠውና ለማቅረብ ይኸው በጣም ነው የሚያምረው። ከዚያ ትንሽ ተክተክ ካልልኝ በኋላ ሸክላ ድስት ደግሞ በጣም ነው የሚያጣፍጠው አይደለ? ቃሪያ slice አድርጌ የከተፍኩት ቃሪያ አለ፣ እሱን ትንሽ ጨምራለሁ። ቃሪያዋን እንደዚህ ጣል ጣል እናደርጋለን። የሚገርም ነው እንግዲህ ተወደዳችሁት፣ ያው ላይኳን እንዳትረሷት። በመጨረሻ የበሶ ብላ እርጥብ በሶ ብላውን ጣል ጣል እናደርግና ጣዕሙ እንዲሄድልን ስለምንፈልግ ነው። ደረቁ ካላችሁ ደረቁንም መጠቀም ትችላላችሁ። ግዴታ እርጥብ መሆን የለበትምና ያለንን ነው የምንጠቀመው። በመቀጠል ጨርሻለሁ። አሁን እንግዲህ ማቅረብ ነው የሚሆነው ማለት ነው። የዛሬው የቦዘና ሽሮ አሰራር ይሄንን የመሰለ ነበር። ስለተከታተላችሁኝ ከልብ ከልብ አድርጌ አመሰግናለሁ። ሀገራችንን ኢትዮጵያን እግዚአብሔር አምላክ ከክፉዎች ሁሉ ይጠብቅልን። ሰላማችሁ ይብዛ። ቻው።